ሙስሊሙ ideologically፣ በአስተሳሰብ፣ ethnically፣ በብሔር፣ በጎሳ፣ በቀለም፣ አንተ እንትና እንትና ነህ፣ አንተ እንትን ነህ መባባል ይጀምራል። ከዛስ በአቂዳ እንለያያለን ይባላል። ከዛስ በፊቅሃዊ issue ጉዳይ ይለያል። በጣም በብዙ ጉዳዮች ተከፋፍለን ተለያይተን በጣም በሚገርመው ነገር ታውረን እርስ በርሳችን ተጠላልተናል። እርስ በርሳችን እንደ ጠላት ተያይተናል። ያለንበት ነባራዊ ሁኔታ ይሄ ነው። መስጂዶችን ከፋፍለናል። ይሄ የኔ መስጂድ ነው እንዳትደርስብኝ፣ ይሄ ያንተ መስጂድ ነው አልደርስብህም ተባብለናል። የሚያሳዝነው ከዚህ ሁሉ የከፋው ነገር ደግሞ ከኛ አስተሳሰብ ከኛ ideology ውጭ ያለውን ቡድን ለማጥቃት ከጠዋት እስከ ማታ እንለፋለን። The worst of the worst ደግሞ ብለህ ንገረኝ፣ ከኛ አስተሳሰብና ideology ውጭ ያለውን አካል መግደል እንፈልጋለን። እንዴ መጽሐፎች አሉ እኮ በግልጽ ስታነብ ትደነግጣለህ። ይሄ መጽሐፍ ሙስሊም ነው የጻፈው ሰውዬ የዛን ቀን ምን ጠጥቶ ነው እኮ የሚያስብልህ። እነዚህ እነንትና እነንትና እንትናን መግደል የጁዝ ይበቃል። ይሄኛውን ደግሞ ለጻፈው ሌላኛው መልስ ረድ ይሰጣል። እንደዚህ እንደዚህ ያለውን የጁዝ መግደል በጣም ከባድ ነው። በጣም ተከፋፍለን ተከፋፍለን unified power መሆን አልቻልንም። ድል እኮ ያላገኘ ነው። ብዙ ወንድሞቻችን እንደኛ እኮ ጉልበት እንደኛ power እንዴ በምድር ላይ እኮ 1.3 ቢሊዮን Muslims ማለት ቀልድ አይደለም። በነገራችን ላይ ተው 2 ቢሊዮን ሙስሊም አለ በዓለም ላይ ብለን ብናስበው 2 ቢሊዮን ሙስሊም ማለት ቀልድ I mean በጣም ትልቅ ቁጥር ነው። We've got the power፣ power አለን፣ ግን unified አይደለንም። Unified power ከሌለ ደግሞ ትርጉም የለውም። የተከፋፈለ power ትርጉም የለውም። እና በጣም የሚገርመው ህፃናቶቻችን ሲገደሉ ስንት ነገር ሲሆን በ3 ቀን እኮ የምንጨርሰው ጉዳይ እኮ ነው። የሚገርመው ነገር unified ብንሆን ግን ባለመሆናችን ምክንያት ስቃያችን ረጅም ዓመታትን ሲዘልቅ ታየዋለህ። ሁሌ ቁስላችን ሲሰማን ታየዋለህ። መለያየት በጣም አደገኛ ነው። በጣም አስከፊ ነው። እኛ smart መሆን አለብን። በተለይ ወጣቶች እባካችሁ ይህ የሀሳብ ልዩነት ውስጥ ገብታችሁ ከጠዋት እስከ ማታ ነው። አንዳንድ የአቂዳ ጉዳዮች አሉ። የውመል ቂያማ ድረስ አንተ ልትፈታው አትችልም። አንተ የምታምንበትን ነገር ተቀብለህ ማመን መልካም ነው። እንዴት ሰው ከሱቢ ጀምሮ እስከ ኢሻ ድረስ ቴሌቪዥን ከፍቶ የእነንትና ሀሳብ ልክ አይደለም፣ እነዛም ቲቪ ከፍተው የእነንትና ሀሳብ ልክ አይደለም። ይህ እኮ በጣም የሚያሳዝን እኮ situation ውስጥ ነው ያለነው። እውነቴን ነው የምነግራችሁ እንደ ኡማ። እና ሰው ያመነበትን የተማረውን በገባው መጠን okay መሄድ ይችላል። ከተሳሳተ ማረም አለብን፣ መነጋገር አለብን። ግን ከጠዋት እስከ ማታ ስራችን ግን አይደለም። We've got a lot of things to do፣ ብዙ የምንሰራው ነገር አለን እኛ። የዑለማዎችን ጉዳይ ደግሞ ለዑለማዎች መተው ነው። ለምንድን ነው በትልልቅ ዑለማዎች ዘንዳ ያለውን የሀሳብ ልዩነት ተሸክመን ላውም እኛ ሳይገባን በደንብ መስጂድ አምጥተን ህፃናት ላይ የምንበትነው ምንረጨው? አላህ ምን እንደሚል ልንገራችሁ። አላህ የሚለውን ነገር ከማስቀደሜ በፊት አንድ ነገር ልበል። We need to be smart። እኛ ወጣቶች smart መሆን አለብን።